ዓለም ለምትገኙ የእስልምና እምነት ተከታዮች በሙሉ እንኳን ለ1443ኛው የኢድ አልፈጥር በዓል እንኳን በሰላም አደረሳችሁ። እንደዚሁ ደግሞ በክርስትና እምነት ተከታዮች ዘንድ የዳግመ ትንሣኤ በዓል ነው። ዛሬ እንግዲህ በዓልንም ተንተርሰን እንዲሁም ደግሞ እዚህ ያመጣንላችሁ ትልቅ አባት አሉ። ከእሳቸው ጋር ቆይታ እናደርጋለን በቡና ሰዓታችን። ሼህ መሐመድ ሲራጅ ኡመር ይባላሉ። የኢትዮጵያ እስልምና ጉዳዮች የዑለማ ምክር ቤት አባል እንዲሁም ደግሞ የሰላምና እርቅ ዘርፍ ኃላፊ፣ የሃይማኖት ተቋማት ህብረት ላይ እንደዚሁ ምክትል የቦርድ ሰብሳቢ ሆነው ያገለግላሉ። እርቅ ሰላም በማስፈር የምናውቃቸው ትልቅ አባት ናቸው። እንኳን በደህና መጡ፣ እንኳን አደረሱ። እንዴት ነዎት?
አልሐምዱሊላህ።
በጣም እናመሰግናለን እዚህ ድረስ አክብረውን ስለመጡ።
እኔም አመሰግናለሁ።
ከበዓሉ መነሻ እንጀምርና በተለይ እንግዲህ የሃይማኖት ይዘት ያላቸውን በዓላት በእስልምና ኢድ አልፈጥርን ስናከብር በምን መንገድ ሊሆን ይገባል? ከትውፊቱ ከታሪኩ ባሻገር ደግሞ አሁን ላለነው ውስጥ ደግሞ እንደ አማኝ ህዝብ ምን ማድረግ አለብን በሚለው እንጀምር አባታችን።
መርሐባ፣ ቢስሚላህ ራህማን ራሂም። ኢደል ፊጥር እንግዲህ ትናከብር የሰው ዒድ ማለት ደስታ ማለት ነው። ዒድ የሚባለው ተደጋግሞ በየዓመቱ የሚመጣ ዒድ ይባላል። መደሰቻ ነው። ረመዳን 30ውን ቀን ጦሞ መጨረሻ ላይ ዒድ ተብሎ ይጠራል። በዛ ጊዜ ዒድን በምናፈጥር ጊዜ የምንሰራቸው ስራዎች አሉ። ደስታ ቀን ነው ብለናል። ሰው ደስታው ተወገን ጋራ ነው። የሰው ልጅ ደስታው ተጎረቤት ጋራ ነው። የሰው ልጅ ደስታው ተሀገር ጋራ ነው። የሰው ልጅ ደስታው ተወገኖቹ ጋር አብሮ የሚደሰተው ደስታ እንጂ ብቻ ዒድ ደስታም ተብሎ አይቆጠርም። ዒዱን ትናከብር የሌላቸውን በማስታወስ፣ በመገደፍ፣ የሚበሉት ነገር በማቅረብ፣ የሚለብሱት ነገር፣ መጠለያ ለሌላቸው መጠለያ ግዳፍ በማድረግ በዚህ መልኩ ነው ዒድ የሚባለው። ደስታም ተብሎ የሚታየው እንደዚህ ከሆነ ነው እንጂ አለዛ ደስታው የተሟላ አይሆንም።
አንዳንድ ጊዜ ደግሞ አባታችን ከበዓላት በኋላ ይሄ መልካም ምግባሮቹ መስጠቱ፣ ሰደቃው፣ ዘካው፣ ሁሉም ነገር ደግሞ ከጾም በኋላስ መቀጠል አለበት ወይ? እንዴትስ ሊቀጥል ይገባዋል?
ዒድ ማን ነው ከጦም በኋላ ስጦታ መቀጠል አለበት ወይ? ከጦም በኋላ በጦም የምንገዛው ፈጣሪያችን ከጦም በኋላም አለ። በጦም ብቻ አይደለም መልካም ነገር መገደብ ያለበት። አራሒሙነ የርሐሙሁም ራሕማን፣ ራሒም የሆኑ፣ አዛኝ የሆኑ፣ ሩህሩህ የሆኑ፣ ለበረደው፣ ለጠማው፣ ለራበው የሚያዝኑ ሰዎች አዛኝ የሆነው ፈጣሪ ያዝንላቸዋል ይላል። በረመዷን እንግዲህ ስራዎች የሚለዩበት በረመዷን ዘካው፣ በረመዷን ሶደቃው የሚበዛበት ምንድን ነው? በረመዷን ላይ አንድ ሱና ነገር ትሰሪ፣ ሱና ማለት ብትሰሪው የምትከፈይበት ብተዩ የማትቀጭበት ነው። ፈርድ የሚባለው ደግሞ ብተዩ የምትቀጭበት ነው። ምሳሌ ሶላት ግዴታ ነው። ዘካ ማውጣት ግዴታ ነው። ጦም መጦም ግዴታ ነው። ሐጅ ማድረግ ግዴታ ነው። ማድረግ እየቻለ ያላደረገ ሰው ካለ ወንጀለኛ ነው የሚባለው ማለት። ሱና ማለት ደግሞ ብትተዩ አትቀጭበትም፣ ግን ትሰሪው በመልካም ነገር ይጣፍልሻል፣ ይያዝልሻል ማለት ነው። በረመዷን ላይ እንግዲህ አሁን አንድ ሱና የሰራ ሰው ፈርድ እንደሰራ ሰው ይመዘገብለታል ይባላል። አንድ ፈርድ የሰራ ሰው ደግሞ በ70 ይታሰብለታል። ምሳሌ አንድ ዙሁር ሶላት፣ ዙሁር ሶላት ማለት አራት ረክዓ ነው የሚሰገደው። አንድ ዙሁር ሶላት የሰገደ ሰው 70 ዙሁር እንደሰገደ ይታሰብለታል ማለት ነው። አንድ የመግሪብ ሶላት የሰገደ ሰው 70 መግሪብ እንደሰገደ ይታሰብለታል። በረመዷን እንግዲህ ብዙ ጊዜ መልካም ስራዎች የሚወደዱት ለምንድን ነው? በብዛት አንድ ሰርቶ ይሄን ትርፍ ለማግኘት ነው እንጂ በረመዷን ብቻ ዘካ፣ በረመዷን ብቻ ምሳሌ ዘካ የሚባለው ኢዛ ሐለል ሐውሉ ነው። አመቱ ሲዞር ነው ዘካ። ምሳሌ አንድ ነጋዴ የሚጀምርበት አመት አለው። ገንዘቡ ያውቀዋል ቁጥሩ፣ ያንን በአመቱ ሲሞላ ነው ዘካ የሚያወጣው። ምሳሌ ረመዷን ላይ ካልሆነ ዘካ እንትን የጀመረው ንግዱን ሸዋል ላይ ከሆነ ሸዋል ላይ ነው የሚያወጣው ማለት ነው። ዙልሕጃ ላይ ከሆነ ዙልሕጃ ላይ ነው የሚያወጣው ማለት ነው። ምሳሌ መስከረም ላይ አንድ ነጋዴ ቢጀምር የሚያወጣው ዘካ መስከረም ላይ ነው የሚያወጣው ማለት ነው እንጂ ረመዷን አይደለም። ግን ብዙ ጊዜ የተለመደው ምንድነው? በረመዷን ሰዎች ይህንን ትርፍ ለማግኘት ነው እንጂ ከረመዷን ውጪ መልካም መስራት የለም ማለት አይደለም። እንደውም መስራት አለ። የሰው ልጅ ወዕቡድ ረበከ ሐታ የእትየከ ልየቂን፣ ፈጣሪህን ተገዛ ዕለተ ሞትህ እስከሚመጣ ድረስ ነው። ፈጣሪውን የሚገዛ ለፈጣሪው መልካም የሚሰራ ሰው እዚች ዓለም ላይ እስካለ ድረስ፣ ህይወቱ እስካለ ድረስ ነው መልካም መስራት ያለበት እንጂ መልካም ስራ በወር መገደብ የለበትም። መልካም ስራ በዓመት መገደብ የለበትም። ሁልጊዜ ነው መሰራት ያለበት።
ሌላው ደግሞ አባታችን ብዙ ጊዜ በጾም ወቅቶች ላይ ስጦታዎችን ስንሰጥ፣ የተቸገሩትን ስንረዳ፣ ስንጎበኝ ደግሞ እንደው የእምነቱ ተከታይ ብቻ ለሆኑ ስንሰጥ ነው ወይ በረከት የምናገኘው ከፈጣሪ ዘንድ ወይስ ለሁሉም ለተቸገረ ለሁሉም ላዘነ ሰው የእምነቱ ተከታይ ባይሆንም ስጦታ እንድንሰጥ ይፈቅዳል?
አሁን ምሳሌ ምን አለ መሰለሽ፣ ዘካ ብሎ ማለት ግዴታ አንድ ሰው ከገንዘቡ የሚያወጣው ያ ግዴታ ነገር የተወሰነላቸው ሰዎች አሉ። ሊወስዱ የተፈቀደላቸው በሃይማኖቱ አሉ። ተጠውዕ የሚባል ከሆነ ተጠውዕ ማለት ትርፍ ስራ ማለት ነው። ያልተገደድሽበት ስጦታ ብትሰጪ ትመነጃለሽ፣ ብትተይ ግን ፈጣሪ አንቺን አላስገደደሽም ማለት ነው። በዛ ስጦታ ላይ ሰው አይለይም። ለራበው፣ ለጠማው፣ ለበረደው፣ ለቸገረው ነው መድረስ ያለበት። ሰዎች አይለይም። አሁን ምሳሌ አንድ ሰው እዚህ ዓለም ላይ ሲኖር ያፈራው ሀብት አለ አይደለም? ማን ነው የሚወርሰው? ቤተሰቡ ነው። ቤተሰቦቹ ናቸው የሚወርሰው። ልክ እንደ ውርስ የተቀመጠ ህግ አለ በዘካ፣ ፈርድ በሆነው ዘካ ማለት ነው። ግዴታ በሆነው ዘካ ለማን እንደሚሰጥ ለነዛ ሰዎች ብቻ ነው መስጠት የሚቻለው። ሌላ እዛ ውስጥ ያልተካተቱ ሰዎች ከሆኑ አይሰጥም፣ ፈርድ ነውና ማለት ነው። ሌላ የምትሰሪው ካለሽ ከራስሽ ገንዘብ በትርፍ ስራሽ ግን ሰውን አትለይም። በስጦታ ሰውን መለየት አይፈቀድም። የራበውን ሁሉ لكل كبد رطب له أجر ይላል ሐዲሱ ማለት ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለማንም ሰው ማለት ነው ውስጥ ገብታ የራበውን ማለት ነው ተራብ የምትፈውስ የሆነች ከጥም የምታድን የሆነችን ስጦታ መስጠት ለማንም ሰው አጅር አለው ይላል። ለእንስሳ እንኳ ቢሆን ማለት ነው። ምሳሌ ወፎች የሚበሉት ገበሬ ይዘራል ማሽላ አይደለም? የሚዘሩትን ዘራቸውን ማሽላውን ይበላሉ፣ አዕዋፎቹ ይበላሉ። ሌላ የዱር አራዊት ሁሉ ይመገባል። በዛ ሁሉ አጅር አላቸው ይላል። በገበሬ በዘራው ማለት ነው። እና ለምንድን ነው ፍጡር የሆነ ሁሉ የሚመገበው ሁሉ ምግብ የምትረጂው እርዳታ ሁሉ ለማንም ነው መድረስ ያለበት እንጂ መለየት የለበትም። በስጦታ የሚለዩ ሰዎች ካሉ የተሳሳቱ ናቸው ማለት ከግዴታ ውጪ ያለውን መለየት የለባቸው።
አዎ። ሌላው ደግሞ እንግዲህ እንዲህ በዓላትንም ስናከብር አጽዋማትንም ስንጾም ደግሞ ሙሉ እንዲሆን ጸሎታችንም ወደ ፈጣሪ የምናደርሰውም ስግደቱም ሁሉም ሙሉ እንዲሆን ደግሞ አብረው የሚሄዱ አሉ። ከዛ ውስጥ አንዱ ፍቅር ይመስለኛል። እሱንስ እንዴት ነው መቀጠል ያለብን? እንደ አማኝ ሕዝብ ተከባብረን ተፋቅረን ልንኖር ይገባል።
የኢትዮጵያ ሕዝብ ተዋዶ ተፋቅሮ የሚኖር ሕዝብ ነው። በምንድን ነው ይሄ? ምን መረጃ አለው ብትይ፣ እስላሙ ከክርስቲያኑ፣ ክርስቲያኑ ከእስላሙ ጋር እንደዚህ ሆኖ ነው የምናውቀው። ምሳሌ እኔ ክርስቲያን አጎት አለኝ፣ ክርስቲያን አክስት ይኖረኝ ይሆናል። እኔ ላክስቴ የእህቷ ልጅ እኔ ላክስቴ መዋል ግዴታ ነው። አክስቴ ለእኔ መዋል ግዴታዋ ነው። የኢትዮጵያ ሕዝብ እንዲህ አይነት ሕዝብ ነው። አልፎ ተርፎ ማለት ነው በጋብቻ ተሳስረው የሚኖሩ ሰዎች አሉ። እሷ ሌላ አማኝ ትሆናለች፣ እሱ እስላም ሊሆን ይችላል፣ እሷ ክርስቲያን ልትሆን ትችላለች። እነዚያ ሰዎች ናቸው። የት ነው ሀዳም? ይሄ ተዋዶ አብሮ የሚኖር ህዝብ ነው እንጂ መቻቻል የላላ ነገር እኮ ነው። ተቻችለሽ የምትኖሪው ሰው ምን
እንትን አብሮ ያለን ነገር ቻላ አይባልም ማለት ሸክም የለውም።
ርቀት አለው መቻቻል የሚለው። የኢትዮጵያ ህዝብ ተዋዶ ተፋቅሮ ተገዳርፎ ተሳስቦ በእዝነት በሐዘን አብሮ የሚኖር ህዝብ ነው።
እንደው በሃይማኖት ስም የሚደረጉ ጸቦችን፣ ግጭቶችን እኛስ እንዴት እንግዲህ በተለያየ እምነት ውስጥ እንዳለ ኢትዮጵያዊ እንዴት ማሳለፍ አለብን?
ሰው የሚያምንበትን ሰው የሚያመልክበትን አትሳደቡ። ፈየሱቡ ላሃ ፈጣሪን ይሰድባሉ። አንቺ የምታምኝበትን ነገር ማክበር አለብን፣ ማጣጣል የለብን። ሙስሊሙ ክርስቲያኑን ማጣጣል የለበትም። ክርስቲያኑ ሙስሊሙን ማጣጣል የለበትም። ክርስቲያኑ ሙስሊሙ ትጎዳ ማየት የለበትም። ሙስሊሙ ክርስቲያን ትጎዳ ማየት የለበትም። እኔ ብዙ እንትን የሚለኝ ነገር አለ። ምሳሌ በራሴ ማለት ነው። እኔ ራሴ አስተሳሰቤ ይሁን የሌሎች ይሁን አይገባኝም። ምሳሌ እዚች ሀገር ላይ እምነት አባቶች አሉ። የእምነት አባቶች የሁሉም አባቶች ናቸው። ክርስቲያኑ ሲጎዳ የሙስሊም እምነት አባቶች መፍቀድ የለባቸውም፣ መቃወም አለባቸው። አይሆንም፣ እኔ ባለሁበት አካባቢ ማንንም ልትጎዱ አልፈቅድላችሁም ማለት አለባቸው። የክርስቲያን አባቶች ሙስሊሞች ሲጎዱ ዘልቀው ወጥተው ጉዳት የሚደርስበት ቦታ ላይ እንትን ማለት አለበት። እኔ ባለሁበት አካባቢ እኔ የእምነት አባት ነኝ፣ ሁሉን ነው የምወክለው፣ ሁሉም ለእኔ አንድ ናችሁ፣ መንካት የለባችሁም ብለው መቃወም መቻል አለባቸው። እንዲህ ያደረጉ ነው የእምነት አባትነታቸው መግለጫው። የእምነት አባቶች የሁሉም አባት መሆን አለባቸው። ለምን? أمر بالمعروف نهي عن المنكر ይባላል። أمر بالمعروف ማለት በመልካም ማዘዝ ነው። نهي عن المنكر ከመጥፎ ነገር መከላከል ነው። መልካም ታዣለሽ። የእምነት አባት ይሄ ነው ስራው። በመልካም ያዛል፣ መጥፎን ይከላከላል። መልካም ሰው ማድማት ኩነኔ ነው የምንለው አይደለም። ሰውን መግደል ኃጢአት ትልቅ ወንጀል ነው አይደለም። እና እኔ የእምነት አባት ሆኜ ፊቴ ሰው ትገደል ለምንድን ነው የማየው? ለምን አልቃወም? የእምነት አባትነቴ የት ላይ ነው ያለው? በኋላ ሰዎች ተጫርሰው ሰዎች ተጋለው ትቦቃ እምነት አባት ነኝ ማለት ለምን? የክርስቲያን አባቶች መስቀላቸውን ይዘው ሰው የሚጋደልበት ቦታ ሄደው ማስቆም አለባቸው። የሙስሊም አባቶች ቁርአን ይዘው ማስቆም መቻል አለባቸው። የዚህ ጊዜ ነው በቃ ሃይማኖት መሪነቱ የሚረጋገጠው ማለት ነው። እገሌ ነው የገሌ እንትን ነው የኔን እምነት አልተከተለም ተብሎ ትጨፈጨፍ ወይንም ትገደል ዝም የሚሉ እምነት አባቶች እኔ አይገባኝም በእውነት። የሃይማኖት አባት በሐቂቃ ይሄ ነው በቃ። ለምን አጀንዳቸው መርሓቸው የሚሰሩት ስራ ይሄ ነው። መልካም በመልካም ማዘዝ፣ መጥፎን ነገር ማስቆም፣ መከላከል ስራቸው። ይሄን የሚሰራ ሰው ሀዳ ባለበት አካባቢ ለምን ሰው ይሞታል? ይሄን የሚሰራ አባት ባለበት፣ ይሄን የሚሰራ የሃይማኖት አባት ባለበት ለምን ሰው ይሞታል? ለምን ሰው ይጎዳል? ለምን ሰው ይፈናቀላል? ለምን ሰው ይራባል? ለምን ሰው ካለመጠለያ ይቀራል? ሁልጊዜ ችግሮች ሲፈጠሩ ወዴት ነው የምናየው? እዛ አካባቢ ያለው የጸጥታ አካል አልሰራም። የሃይማኖት አባቶች ስለምን አልሰሩ? ለምን ይሄንን አላደረጉ? እንደውም ቅድሚያ መሞትም ካለባቸው እኮ መሞት አለባቸው። ሰው ሲሞት እነሱ ቁጭ ብለው ማየት አለባቸው እንዴ? የሃይማኖት አባቶች ሰውን እንደ ሰውነቱ ማዳን መቻል አለባቸው። መቃወም መቻል አለባቸው። ሰው ሲሞት የማይቃወም የሃይማኖት አባት ቲሞት የሞተበት ቦታ የሚገለውን ሰው ምሳሌ انصر أخاك ظالما أو مظلوما፣ ወንድምክን እርዳው በዳውንም ተበዳውንም። فكيف أنصر الظالم፣ እንዴት ብዬ ነው የምረዳው? ያን የሚገለውን ሰው እንዴት ብዬ ነው የምረዳው? አትግደል። መግደል ወንጀል ነው፣ ኃጢአት ነው። ማፈናቀል ኃጢአት ነው፣ ወንጀል ነው ብሎ መርዳት ነው። ይህንኛውንም አዳነ ያንኛውንም ረዳ ማለት ነው። ያም ወንጀል እንዳይሰራ እኮ አዳነው ማለት ነው። ይሄን ስሩ መስራት አለባቸው። የሃይማኖት አባቶች ስራ ነው ይሄ። ይሄን ከሰራን አገራችን ላይ ያለው ችግር ሁሉ ይቀረፋል።
እሺ አባታችን፣ እንግዲህ በተለያዩ አሁን ባሉበት በተለያዩ እምነት ይዘት የሌላቸው በተለይ በማህበራዊ ሚዲያዎች የሚሰራጩ የተለያዩ ነገሮች አሉና እንደ አማኝ ሕዝብ እንዳለባት ሀገር ደግሞ የማህበራዊ ሚዲያዎች እንዴት መጠቀም አለብን?
ይሄ በእውነት እኛን አገራችንንም ሆነ የህዝቡንም አንድነት እየሸረሸሩ እያራራቁ እየለያዩ ያሉ እነዚህ ማህበራዊ ሚዲያ የሚባሉ የሚሰሩ ሰዎች ናቸው። እኔ በመሰረቱ አላይ ያው እንዲሆነ እንደሆነ ብለው ልጆች ያሳዩኛል። እኔ ያንን ታይ አዝናለሁኝ። አንድ ነገር እኮ መጥፎ ነገር እውቅና እኮ አይሰጠውም። መጥፎ ነገር እውቅና መነፈግ ነው ያለበት ለመጥፎ ነገር። እንደዚህ ተደረገ፣ ይሄ የሴጣን ስራ ነው፣ የዳቢሎስ ስራ ነው። ይሄንን መስማትም ማየትም የለባችሁም። እነሱ አትራፊዎች ናቸው፣ ነዋይ ፈላጊዎች ናቸው። ገንዘብ ጥቅም ያሳበዳቸው ሰዎች ናቸው እንዲህ የሚሰሩት። አንድ የሆነ ታይሞት ሞቷል የሚባልበት ጊዜ ነው እኮ ያለ ነው። አብረሽ ቁጭ ብለሽ እገሌ ሞቷል ብሎ ይለቃሉ። ትታይ ያ ሱብሃንአላህ ያ ሰው ያለው አንቺ ጋራ ነው። ምን ያህል ውሸት ካባ ለብሶ በአደባባይ ዓለም አቀፍ እንትን እያለ ነው፣ እየበታተነ ነው ያለው ህዝቡን ማለት ነው። አንደኛ ማህበራዊ ሚዲያ ማለት ስለ ልማት የሚያወሩን ማህበራዊ ሚዲያ መከታተል ይቻላል። ጥሩ የሚያወሩ ሰዎች፣ ስለ አንድነት የሚያወሩ ማህበራዊ ሚዲያዎችን መከታተል ጥሩ ነው። ስለ ሰላም የሚያወሩን፣ ስለ ሰው መቀራረብ፣ ስለ ሰው መገዳደፍ የሚያወሩን እነሱ ማየት ጥሩ ነው። ግን ገደለው፣ ፈለጠው፣ ቆረጠው፣ ገደል ሰደደው፣ ገፋው፣ መታው። ሌላው እኮ ታይቀር እኮ ሌላው ቀርቶ እንዲህ የሚያደርጉ ሰዎች የሰው ልጅ ከሞተ በኋላ እንኳ ሬሳ መነገጃ ያደረጉ ሰዎች ናቸው። ይሄ ለምን ይደረጋል? ሰው እንደ ሰውነቱ ክብር አለው። ቲሞትም እኮ ክብር አለው የሰው ልጅ። በቁሙ ብቻ አይደለም የሚከበረው። ቤተሰብ አለው፣ እህት አለው፣ እናት አለው፣ አባት አለው፣ አክስት አጎት አለው። አለማፈራቸው የወደቀውን ሰውዬ አየር ላይ ያወጡታል ከነደሙ እየፈሰሰ። ምን ማለት ነው? እብደት ነው እኮ ይሄ እብደት ነው። እናቱ እሱም ብቻ አይደለም እኮ የገደሉት፣ እናቱ ትታይ ትሞታለች። ይህን የሚያደርጉ ማህበራዊ ሚዲያ ማለት የሴጣን ዜና አሰራጮች ናቸው። መጥፎ ነገሮችን መቆጠብ አለብን። ብናያቸው እንኳ ረጋ ብለን ነው እንትን ማለት ያለብን። ብናሳይ ምንድን ነው ጥቅሙ? ብናሳይ ምንድን ነው ጉዳቱ ብሎ መመዘን የማይቻልበት ጊዜ ላይ ነው ያለነው አሁን። ይሄ እብደት ነው። ይሄ እብደት መቆም ነው ያለበት። የሃይማኖት አባቶች፣ ህዝቡ ማስቆም አለበት። የመንግስት አካሉ ራሱ አብሮ ተረባርቦ እንደዚህ አይነት ነገሮች መቆም አለበት። እኛ ኢትዮጵያኖችን የሚገልጹ ነገሮች አይደሉም። ብዙ ጊዜ እኛ ከውጪ የምንቀበላቸው ነገሮች ልማታቸውን ልንቀበላቸው እንችላለን። መልካም ሙያ ስራቸውን ልንቀበላቸው እንችላለን። የማጫረሱን አጀንዳቸውን፣ የማገዳደሉን አጀንዳቸውን፣ የማፈናቀሉን አጀንዳቸውን ግን መቀበል የለብንም። ራሳቸው ተጠቀማቸው፣ ራሳቸው ሀገር ላይ ያውሉት፣ ራሳቸው እንትን ላይ ያድርጉት። እኛ ከዚህ ሁሉ አንደኛ እኛ ኢትዮጵያኖች ልምዳችንም አይደለም። አባቶቻችን እንደዚህ አይነት ነገር አውርሰውናል፣ አላወረሱንም። ከእናቶቻችን እንዲህ አይነት ነገር ወርሰናል፣ አልወረስንም። አባቶቻችን ስለ ሰው ክብር ነው ያወረሱን፣ ስለ ሰው ትልቅነት ነው ያወረሱን። እነሱን ነው መከተል ያለብን። እነሱን ታልተከተልን መጨረሻችን የከፋ ነው የሚሆነው።
እውነት ነው።
ጥሩ አይሆንም።
አዎ፣ እነዚህ ደግሞ ተሻግረው ታሪክ ይሆናሉ አይደል? አባታችን ታሪክ ይቀመጣሉ። ምክንያቱም በ social media ም በምንም በምንም የሚጻፈው ነገር ነገ ትውልድ ያየዋል እና በታሪካችን እንዲህ አይነቱን ነገር አልወረስነውም እርሶም ብለውታል። እኛስ ደግሞ ታሪካችን ለመጪው ትውልድ ለመጪው እንደ አማኝ ሕዝብ እንደ አማኝ ፈጣሪ በተለያዩ እምነቶች እንደሚመለክባት ሀገር ደግሞ እንዴት እናሻግረው እነዚህን ወቅቶች በሙሉ የመከራውን፣ የጦርነቱን፣ የስደቱን ደግሞ በዚህ ላይ ሌላ ነገር ሳንጨምር ደግሞ እንዴት አድርገን በፍቅር በሰላም እናሻገር ታሪካችን።
እነዚህ ፍቅራችንን አንድነታችንን ማሻገር የምንችለው ምንድን ነው? አንድ ሰው ወላ ተዕተዱ ኢነላሃ ላ ዩሒቡል ሙዕተዲን ይላል። ድንበር አትለፉ፣ ድንበር አላፊዎችን ፈጣሪ አይወዳቸውም ይላል። ድንበር ማለፍ በክብር፣ ድንበር ማለፍ ደም በማፍሰስ፣ ድንበር ማለፍ ንብረት በመዝረፍ፣ ድንበር ማለፍ ሰውን በማፈናቀል፣ በማጎሳቆል፣ እንዲራብ በማድረግ፣ እንዲጠማ በማድረግ፣ ይሄ እኛ ልምዳችንም ሴታችንም አባቶቻችን ከእናቶቻችን ያልወረስነው ነገር ነው። እንዲህ አይነት ነገር ሊመጣብንም አንፈልግም። ምንድነው እነሱ ያወረሱን እምነት? እስላሙ አማኝ ነው፣ ክርስቲያኑ አማኝ ነው። መልካም ትንሰራ እንጸድቃለን፣ መጥፎ ትንሰራ ኩነኔ አለ፣ ጀሀነም አለ፣ እሳት አለ፣ ገነት አለ እንላለን፣ እንሰብካለን። የእነሱን ፈለግ እነሱ ያቆዩንን ምሳሌ ብዙ ጊዜ የመጥፎ ሰዎች ታሪክ ይወራል አይደል? ያስደስታል። የጥሩ ሰዎች ደግሞ ታሪክ ሲወራ ያስደስታል። እኔ እንደሱ በሆንኩኝ እንደሱ በሰራሁኝ ይባላል። የመጥፎ ሰዎችን ታሪክ ተግባራቸውን ለማስመዝገብ መሯሯጥ አያስፈልግም። ለምን በኋላ ጥሩ አይሆንም። እቺ አገር የሁላችንም አገር ናት። ሌላ አገር የለንም። ምሳሌ የፈለገ ምሁር ቢሆን ቢደላው ፈረንጅ ሀገር ቢኖር አረብ ሀገር ቢኖር እንደ ኢትዮጵያ የሚከበርበት ሀገር የለው። የሃይማኖት አባት ቢሆን በሃይማኖት እውቀቱ የሚከበር አንቱ የተባለ እውቀቱ ዓለም የሚገበይለት ቢሆን ኢትዮጵያን እንጂ ሌላ ቦታ ብዙ የሃይማኖት አስተማሪዎች አሉ ኢትዮጵያኖች በሰው ሀገር ግን ኢትዮጵያ ላይ ሲመጡ ያላቸው ክብርና እዚያ ያለው ክብር ይለያል። ለዚች አገራችን መስራት አለብን። ምን ግጭትን ማስቀረት፣ ሰላም እንዲበዛ ማድረግ፣ ሰላም የማያወሩ ሰዎች አንደበታቸው ሰላም እንዳወሩ ማድረግ። በተለይ የሃይማኖት አባቶች ፈጣሪያችሁን ፍሩ፣ ተው፣ አይጠቅመንም፣ አይበጀንም፣ የመጀመሪያ እንትናችንን እንከተል፣ አሁን ይሄ አያስፈልግም የሚለውን እንደዚህ አይነቱን ከሰራን ዛሬ የምናያቸው ነገሮች ሁሉ ነገ ይጠፋሉ። ነገ እንዲጠፉ ለማድረግ ግን ሁላችንም መስራት አለብን። በአንድ አቅጣጫ የሚታረም አይደለም። እስላሙ ብቻ ይረመው ቢባል አይታረም። ክርስቲያኑ ብቻ ይረመው ቢባል አይታረም። የመንግስት አመራሩ ብቻ ይረመው ቢባል አይታረም። ህዝቡ፣ ህብረተሰቡ ብቻ ይረመው፣ ሁላችንም በመተጋገዝ፣ በመደማመጥ፣ በመከባበር፣ በመመካከር ከሰራን መጥፎ ነገሮች ይቀራሉ፣ መልካም ነገሮች ሰፍተውና ጎልተው እናያቸዋለን ነገ ማለት ነው። ኢንሻአላህ አላህ ይርዳን ደግሞ እንግዲህ።
አሜን። እውነት ነው፣ የበዓል ወቅት ነን። እንግዲህ እንኳን አደረሰዎት ይበሉና አባታችን በየተለያየ ቦታ ላሉ ሰዎች መልካም በዓል ይሁንላችሁ ብለው መልእክቶትን ያስተላልፉ።
ረመዷን ሙሉ ሲማር የነበረው በዛሬ በመጨረሻይቱ ላይ ሙሉ ይማራል ይላል። ሙሉ ስጦታ አለ ይላል። ያንን ለማግኘት፣ ያን ስጦታ ለማግኘት፣ ያን ስጦታ ለመካፈል ግን ተኛ የሚጠበቁ ነገሮች አሉ። መገኘት ያለባቸው ነገሮች ምንድናቸው? እዝነትን፣ መተሳሰብን፣ መፋቀርን፣ መረዳዳትን። ይሄ ስለሚሆን እንግዲህ አላህ ለረመዳን ዒደል ፊጥር እንኳን አደረሳችሁ እንኳን አደረሰን እላለሁኝ። አገር ውስጥም ላሉ አገር ውጭም ላሉ ሙስሊም ወንድሞቼ፣ እህቶቼ፣ አባቶቼ፣ በቅርብ ደግሞ የክርስቲያኖች ወንድሞቻችን እህቶቻችን በዓላቸው አልፏል። አሁን ደግሞ እነሱም እንኳን አደረሳችሁ እላለሁ። እነሱንም እኛም እንኳን ረመዳን ዒደል ፊጥር እንኳን አደረሳችሁ እንኳን አደረሰን። አመቱን የፍቅር፣ አመቱን የመረዳዳት፣ የመተሳሰብ ያድርግልን። አገራችን ላይ የምናየውን ችግርና መከራ ያንሳልን ፈጣሪያችን። እንግዲህ ከዚህ በኋላ መከራ ቆሞ ጥሩ ነገር የምናይበት ይሁንልን እንላለሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
በጣም እጅግ አድርጌ አመሰግናለሁ አባታችን፣ የበዓል ጊዜዎትን መስዋዕት አድርገው እዚህ ድረስ መጥተው ላስተላለፉት አባታዊ ምክር በጣም እናመሰግናለን። ቀጣይ የእሑድን በኢቢኤስ ዝግጅቶች ይቀጥላሉ። በድጋሚ መልካም ጊዜ፣ መልካም በዓል።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tv ን ይጎብኙ። ኢቢኤስ።